አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ሀያቱ ሶሃባ ክፍል 13 ከአብዱላህ ኢብን መስዑድ ረዲየላሁ አንሁ ታሪክ የቀጠለ ነው። ካቆምንበት እንቀጥል ኢንሻአላህ። አብደላህ ስግደቱን ጨርሶ ተቀምጦ ዱዓ እያደረገ ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ጠይቅ ይሰጥሃል፣ ጠይቅ ይሰጥሃል አሉ። ዑመር ንግግራቸውን ቀጠሉ። ወደ አብደላህ ኢብን መስዑድ ረዲየላሁ አንሁ በቀጥታ ሄጄ ጸሎቶቹ ሁሉ ተቀባይነት ስለማግኘታቸው ነቢዩ የተናገሩትን የምስራች እነግረዋለሁ ብዬ ወሰንኩ። ነገርኩትም። ነገር ግን ከእኔ በፊት አቡበክር ሄዶ የምስራቹን ነግሮት እንደነበር ተረዳሁ። በአላህ ስም እምላለሁ፣ አቡበክር ጥሩ ነገር በመስራት ፈጽሞ ቀድሜው አላውቅም። አብዱላህ ብን መስዑድ ረዲየላሁ አንሁ እንዲህ አይነት ከፍተኛ የቁርአን እውቀት ከማግኘቱ የተነሳ ከእሱ በቀር ሌላ አምላክ የሌለ በሆነው እምላለሁ፣ እያንዳንዱ የቁርአን አንቀጽ የት እንደወረደና የአወራረዱን ሁኔታ፣ ታሪካዊ አመጣጡን እኔ ሳላውቅ አንዲትም የቁርአን አንቀጽ አልወረደም። በአላህ ስም እምላለሁ፣ የአላህን መጽሐፍ የበለጠ የሚያውቅ ሰው መኖሩን ካወቅኩ ከእሱ ጋር ለመሆን የምችለውን ሁሉ አደርጋለሁ ይል ነበር። አብደላህ ስለ ራሱ የተናገረው እያጋነነ አልነበረም። ዑመር ኢብን አልኸጣብ ኸሊፋ በነበሩበት ወቅት ካደረጓቸው ረዥም ጉዞዎች መካከል በአንደኛው አንድ ካራቫን ሲራራ ነጋዴ ያጋጥማቸዋል። ጥቅጥቅ ያለ ጨለማ ስለነበር የንግድ ቅፍለቱ በወጉ አይታይም ነበር። ዑመር አንድ ሰው ቅፍለቱን እንዲያናግር አዘዙ። ከየት ነው የምትመጡት ሲል ዑመር ጠየቁ። ከፈጀል አሚቅ፣ ከጥልቅ ሸለቆ የሚል መልስ ተሰማ። ፈጀል አሚቅ የሚለው አገላለጽ ቁርአናዊ ነው እና ወዴት እየሄዳችሁ ነው ሲል ዑመር ጠየቁ። ወደ አልበይተል አቲቅ፣ ወደ ጥንታዊ ቤት የሚል መልስ መጣ። አልበይተል አቲቅ የሚለው አገላለጽም ቁርአናዊ ነው። በዚህ ጊዜ ዑመር ከነሱ መካከል የተማረ ሰው ዓሊም አለ ካሉ በኋላ ተጨማሪ ጥያቄ እንዲጠየቁ አዘዙ። ከቁርአን ውስጥ ታላቅ ክፍል የቱ ነው? የሚከተለውን አነበበላቸው። ቢስሚላሂ ራህማኒ ራሂም፣ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙ ሲነቱን ወላ ነውም ለሁ ማ ፊ ሰማዋት ወማ ፊል አርድ መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ የዕለሙ ማ በይነ አይዲህም ወማ ኸልፈሁም ወላ ዩሒጡነ ቢሸይእን ሚን ዒልሚሂ ኢላ ቢማ ሻእ ወሲዐ ኩርሲዩ ሰማዋት ወልአርድ ወላ የኡዱሁ ሒፍዙሁማ ወሁወል ዐሊዩል ዐዚም። አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥ በምድር ውስጥ ያለውም ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም፣ አያውቅም። መንበሩ ሰማያትንና ምድርን ሰፋ፣ ጥበቃቸውን አያቅተውም። እርሱም የሁሉ በላይ ታላቅ ነው። አልበቀራ 255። ስለ ፍትህ እጅግ በጣም ግልጽ የሆነ ማብራሪያ የሚሰጠው የቁርአን ክፍል የትኛው ነው? አላህ በማስተካከል በማሳመርም ለዝምድናም ባለቤት በመስጠትም ያዛል። አልነሕል 90፣ ሱረቱ ነሕል። ከቁርአን ውስጥ እጅግ አሳሳቢ አንቀጽ የትኛው ነው? ፈመን ያዕመል ሚስቃለ ዘረቲን ኸይረን የረህ ወመን ያዕመል ሚስቃለ ዘረቲን ሸረን የረህ። የብናኝ ክብደት ያክልም መልካምን የሰራ ሰው ያገኘዋል። የብናኝ ክብደት ያክልም ክፉን የሰራ ሰው ያገኘዋል። አዘልዘላህ ከቁጥር 7 እስከ 8። የአብዱላህ ኢብን መስዑድ ረዲየላሁ አንሁ ታሪክ በዚህ አላበቃም። የመጨረሻው ክፍልን ይዤላችሁ እመጣለሁኝ።
ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። እንዲሁም አስተያየት ካለ comment ላይ ያስቀምጡልኝ፣ ይቀበላለሁኝ። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱመያ